ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የህሊና ጸጸት። ሰላም ለእናንተ ይሁን ውድ የተወደዳችሁና የተከበራችሁ አድማጮቻችን እንደምን አላችሁ? ይህ በተዋሕዶ እምነታችን ኪነ ጥበብ ክፍል እየተዘጋጀ የሚቀርብላችሁ በእውነተኛ ታሪክ የተመሰረተ የህሊና ጸጸት የተሰኘ ክፍል 2 የልብ ወለድ ነው። እነሆ በክፍል 1 እንዳዳመጣችሁት ፀሐይ አባቷን በሞት ካጣችሁ በኋላ እናቷንም በሞት የምታጣት ስለመሰላት የቀን ስራ እየሰራች ኑሮዋን ከእናቷ ጋር አድርጋ ነበር። ነገር ግን የቤታቸው እርኩስ መንፈስ እናትና ልጁን ሊያስማማቸው እንዳልቻለ ገልጻልን ያለቀው። አሁንስ ምን ገጥሟት ይሆን? መቼም በጉጉት እንደምትጠብቁት ተስፋ እናደርጋለን። እነሆ ክፍል 2ን ይዘንላችሁ ብቅ ብለናል። በጥሞና ታዳምጡን ዘንድም በትህትና እንጠይቃለን። እኔና እናቴን ሊያስማማን ያልቻለው የሃይማኖት ጉዳይ ነው። ስለ ሃይማኖታችን ብጠይቃትም በቂ መልስ ልትሰጠኝ አልቻለችም። ይልቁንም በየሰዓቱ በየጊዜያቱ ነይ ቡና ከድሜኝ ትለኝ ጀመር። እኔ ደግሞ ፍላጎቴ አይደለም ዝም ብያት ቤተ ክርስቲያኔን እሄዳለሁ። በዚህ ምክንያት መስማማት አቃተን። ቤተ ክርስቲያን እንዳልሄድ የማታደርገው ጥረት የለም። እኔም ባዕድ አምልኳ እንድታቆም የማላደርገው ነገር የለም። ልጅና እናት እልህ ተያያዝን። እየወደደችኝ እየወደድኳት፣ በዚህ ነገር ግን መስማማት አልቻልንም። በሂደት ወዳ እንዳልሆነ እየተረዳኋት ስመጣ ደስ ቢላት ብዬ አልፎ አልፎ ቡና አፈላላታለሁ። ቀስ በቀስም በተረጋጋ መንፈስ ስለ ቤተ ክርስቲያናችንና ስለ ሃይማኖታችን ላስረዳት ሞክርም እርሷ ግን ኡሁሁ ልጅ ለእናቷ ምጥ አስተማረች በሉ እያለች ትቀልድብኛለች። ታዲያ ሁሉንም ለጊዜና ለእግዚአብሔር ሰጥቼ ቤተ ክርስቲያን ስመላለስ የእግዚአብሔር መልካም ፍቃድ ሆኖ ከሶስት መንፈሳዊ እህቶች ጋር ተዋወቅኩኝ። እነርሱ ስለ መንፈሳዊ ሕይወት በደንብ የሚያውቁ ስለነበሩ እየተቀራረብን ስንሄድ ብዙ የማላቃቸውን ነገሮች አሳወቁኝ። በሀሳብም በምንም ይረዱኝ ጀመር። ታዲያ የእናቴን ሁኔታ ስነግራቸው አይዞሽ አንድ ቀን እውነቱ ሲገባት ትመለሳለች፣ አንቺ ግን የቻልሽውን ጥረት አድርጊ፣ እንደምንም ብለሽ ጸበል አስጠምቂያት። ደግሞ እኛ የቅዱስ ዮሐንስ ማህበር አለን፣ በየወሩ ተሰባስበን ዝክሩን እንዘክራለን። ስለሆነም አንቺም ከእኛ ጋር ተቀላቀይና የቅዱስ ዮሐንስን ዝክር ዘክሪ፣ እውነት ያሸንፋልና እናትሽን በቅዱስ ዮሐንስ ምልጃና ጸሎት ወደ እውነተኛው መንገድ ትመልሻታለሽ አሉኝ። ደስ ብሎኝ ተቀበልኳቸው። ነገር ግን እናቴን ማማከር ስላለብኝ እናቴን አማክሬ እነግራችኋለሁ ብዬ ተሰናበትኳቸው። መጥቼ ለእናቴ ሳማክራት አይሆንም አለችኝ። እርሷን ቢብትለኝም እኔ ግን ልቤ ተነሳሳ፣ መዘከር እንዳለብኝ ወሰንኩኝ። ለእህቶቼም ውሳኔን አሳወቅኳቸው፣ ደስ አላቸው። እናቴን ግን ጸበል እንድወስዳት በተደጋጋሚ አሳሰቡኝ። እሺ ብዬ እናቴን እንደ ሕፃን ልጅ ጸበል እንድጠመቅልኝ ማባበልን ተያያዝኩት። ትንሽ መለስ ሲልላት እሺ አንድ ቀን ትወስጂኛለሽ ልጄ ትለኛለች። ደግሞ ህመሙ ሲነሳባት አይደለም ስለ ጸበል ማውራት ቀርቶ እርሷ ስለምትወደው ነገር እንኳን እንዳወራት አትፈልግም። ታዲያ እኔም በተስፋ አንድ ቀን እናቴ እውነትን እንደምትይዝ በውስጤ እያሰላሰልኩ ሕይወትን ተያያዝኳት። የቀን ስራ ሳጣ በየሰው ቤት ልብስ አጥባለሁ። እርሱንም ሳጣ ሙሉ ሰዓቴን ከእናቴ ጋር አረቄ እያወጣን በመሸጥ የዕለት ተዕለት ኑሯችንን እየሸፈንን እያለ እንደ አጋጣሚ የዱቄት ፋብሪካ ውስጥ በጽዳት ስራ ተገኘልኝ። ደመወዝ ትንሽ ሻል ያለ ስለነበረ ጀመርኩኝ። በቃ ካሁን በኋላ ደመወዝ ስቀበል ከቤት ወጪ የሚተርፈኝን አስቀምጣለሁ። ትንሽ ጠርቀም ሲልልኝም እናቴን ራቅ ወዳለ ቦታ ወስጄ ጸበል አስጠምቃታለሁ። ምክንያቱም ከዚህ ሆና እርኩስ መንፈስ ይጠናወታታል እንጂ መፍትሄ አላገኝም ብዬ አሰብኩ። ወር መጣና ደመወዜን ተቀበልኩኝ። የቤት ወጪ ገዛውና ትንሽ ሲቀረኝ ይችን ላስቀምጣት ነው፣ ድንገት ችግር ሲለላ አንዳንድ ነገር ትሆነናለች አልኳት። ስለ ጸበል ባነሳባት እሺ እንደማትለኝ ስለማውቅ በዘዴ ላስረዳት ሞከርኩ። ግን ሁሉንም ብር ስጭኝ የምገዛው ዕቃ አለ አለችኝ። ብለምናትም ልሰማኝ አልቻለችም። ከሚከፋት ብዬ ሰጠኋት።
ሁለተኛ ወር መጠባበቅ ጀመርኩ። መድረሱ አይቀርምና ሁለተኛ ወር ደርሶ ደሞዜን ተቀበልኩኝ። በድጋሚም ይህ ለቤታችን ወጪ፣ ይህ ደግሞ ተቀማጭ ብዬ አስረዳኋት። አሁንም የምገዛው ዕቃ ስላለ ስጪ ሁሉንም አለችኝ። አይ አሁን እንኳን አልሰጥሽም፣ ይኸው የቤት ወጪ አልኳትና በእጅ የያዝኩትን ይዤ ወደ ስራ ቦታ የሄድኩኝ። ጽዳቴን ጨርሼ ከጓደኞቼ ጋር ምሳ እየበላን እያለ እናቴ ከየት መጣች እንዴት መጣች የማውቀው ነገር የለኝም። የያዛት ሰይጣን እያስለፈለፋት መጣችና ሳላስበው በሁለት እጆቿ አንገቴን አነቀችኝ። ጓደኞቼም በድንጋጤ ተነስተው ያዟት። ሁለታችንም አረጋግተው ወደ ቤታችን ወሰዱን። ከቤት ስንገባ የቤቱን ዕቃ ግልብጥብጥ አድርገዋለች። ጥፋቱ የኔ እንደሆነ ተሰማኝ። ብሩን አልሰጥሽም ስላልኳት ተጨማምሮ ነው ያመማት ብዬ ይቅርታ ጠየቅኳት። ብሩንም ሰጠዋት። ትንሽ ሻል ሲላት ጓደኞቼም ወደ ቤታቸው ትተውን ሄዱ። እነርሱ ትተውን ሲሄዱ ተነስታ ብታንቀኝስ እያልኩኝ ፍርሃት በውስጥ የነገሰ። የምትለኝን ሁሉ ያለማንገራገር እታዘዛት ጀመር። አሁንም በዚህ ሁኔታ ሕይወት ቀጠለ። ታዲያ የምንጊዜም ህልሜ መቼ ይሆን ብር አግኝቼ እናቴን አስጠምቂያት ወደ እውነት የምትመለሰው የሚል ነበር። አንድ ቀን አረቂ ገበያ ወስደን ሽጠን ስንመለስ እንዲህ አልኳት፣ እማዬ በዚህ ወር የቅዱስ ዮሐንስ ዝክር የምዘክረው እኔ ነኝ። ስለዚህ ዛሬ ሽጠን ካተረፍነው ትንሽ ብር ስጭኝና አንዳንድ ነገሮችን ላዘጋጅ፣ ደመወዜን ስቀበል ደግሞ እሰጥሻለሁ አልኳት። አይ አይሆንም፣ እኔም የምገዛበት ዕቃ ስላለኝ አልሰጥሽም አለችኝ። በቃ ስጭኝም እማ ስላት አዎ አልሰጥሽም አለችኝ ኮስተር ብላ። በጣም ተናደድኩና ከአሁን በኋላ ከአንቺ ጋር አልኖርም ትቼሽ እሄዳለሁ አልኳት። ወዲያውኑ ፊቷ ተቀያየረ። በእጇ አንጠልጥላ ይዛ የነበረውን ዕቃ ወደ መሬት ወረወረችና ድንጋይ ስታነሳ ትቻት ነፍሴን አውጭኝ ሮጥኩኝ። ብዙ ከሮጥኩ በኋላ ዘወር ብዬ ሳያት እየተከተለችኝ ነው። አሁንም ፍጥነቴን ጨምሬ ሮጥኩኝ። ስሮጥ ከአንድ ባህር ዳር ደረስኩኝ። በጎንና በጎን ገደል ነው፣ መንገድ የለውም። ወደ ኋላ እንዳልመለስም እናቴ እየተከተለችኝ ነው። በድንጋጤ ዝም ብዬ ቆምኩኝ። እናቴም ተንደርድራ መጣችና እኔን ሳትነካኝ ባህር ውስጥ ገባች። ያኔ ከሰማይ ይሁን ከምድር አላውቀውም። እኔም አብሬያት ገባው። ልይዛት ብሞክርም ትዘላለች፣ አልቻልኳትም። ባህር ውስጥ ሆኜ ጩኸቴን ተያዝኩት። ለአጋጣሚ ሁለቱ ወንዶች ከገበያ መልስ አህዮቻቸውን ውሃ ለማጠጣት ሲመጡ አዩንና ተሯሩጠው ይዘውን ወጡ። እየተላቀስን ወደ ቤታችን መጣን። ከቤት ከመጣን በኋላ እናቴ ይቅርታ ልጄ አለችኝ። ይቅርታ ነው ያልሽው እማ አልኳት ገርሞኝ። ምክንያቱም እኔና እርሷን የሚያጣላን ሰይጣን ስለሆነ እንኳንስ ይቅር ልንባባል ቀርቶ ቀና ያለው ንግግር ከተነጋገርን ቆይተን ነበረ። አዎ ልጄ ይቅር በይኝ በድዬሻለሁ አለችኝ እምባ እየተናነቃት። እኔም እግሮቿ ስር ወድቄ ይቅርታ ጠየኳት። ይቅር ተባብለን እራት በፍቅር አብረን በልተን እቅፍ አድርጋኝ ተኛች። ጠዋት ያለ ድሮዋ ቀድማ የተነሳችና ልጄ ፀሐይ ተነሽ ቤተ ክርስቲያን ደርሰሽ ነይ አለችኝ። በጣም ገረመኝ። ጀሮዬ ነው ወይስ እናቴ ነች ቤተ ክርስቲያን ደርሰሽ ነይ ያለችኝ ብዬ እማዬ ምን ነበር ያልሽኝ አልኳት። ቤተ ክርስቲያን ደርሰሽ ነይ ብዬ ነው እንዳይረፍድብሽ በይ ተነሽ አለችኝ። ውስጤ በሐሴት ተመላ። አብረን እንሄድ አልኳት። ቀጣይ እሑድ አብረን እንሄዳለን፣ ዛሬ አንቺ ሂጂ ብላ ሸኘችኝና ስማኝ ተመለሰች። ሁኔታዋ ሁሉ የሚገርም ነበር። እውነት ለመናገር በዚያን ዕለት ቤተ ክርስቲያን ከሚሄድ ይልቅ የእርሷን ፈገግታ ማየት ምርጫዬ ነበር። ያየሁባት አዲስ ነገር ግርምትን ፈጠረብኝ። እግዚአብሔርን አመሰገንኩት። በቃ እናቴ ሊሻላት ነው። ካሁን በኋላ እንደዚህ መስማማት ከቻልንማ ከዚያው ከቅርብ ሆና ጸበል መጠመቅ ትችላለች፣ ንስሐም እንድትገባ አደርጋታለሁ እያልኩኝ በሀሳብ ቤተ ክርስቲያን ደርሼ ወድቄ ተነስቼ እግዚአብሔርን አመስግኜ የእናቴን ፈገግታ ለማየት ችኩል ብዬ መንገድ ላይ ቄጠማና ሻማ ገዛሁና በደስታ እየፈነደኩ ወደ ቤቴ በችኮላ ተመለስኩኝ። ሳሎን ስገባ እማ የለችም፣ ኩሽና ትሆናለች ብዬ እማ እማ እያልኩ ወደ ኩሽና ስገባ ግን አይኖቼ ያዩትን ማየት ተሳናቸው። እናቴ በአንገቷ ገመድ አስገብታ ከኩሽናው ምሰሶ ተንጠልጥላ አገኘኋት። በደመ ነፍስ ሁኜ ተጠጋሁና እማ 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 ብላትም እማ በሕይወት አልነበረችም። እማ ጸጸቴ ነሽ፣ እማ ጸጸቴ ነሽ፣ ገዳይሽ እኔ ነኝ። ድንገት አመለጥሽኝ ነገ ዛሬ እያልኩኝ ቀጥተኛዋን እምነት ኦርቶዶክስን ይዤ ለአንቺ ግን ሳልነግርሽ ቀረሁኝ ደንዝዤ። በቀጠሮ እያለሁ ድንገት አመለጥሽኝ፣ ሳትድኝ በመሄድሽ በጸጸት አለኩኝ። አሁን ምን ዋጋ አለው ባዝን ደም ባነባ፣ የኔም ባላይ ጠቅምሽ ገነት ላይ አስገባ፣ ከእሳት ላይ አድንሽ ከሲኦል ግርፋት ብቻዬን እያልኩኝ ነፍሴን አስጨነቅኳት። ምን አባቴ ላድርግ ምንስ መፍትሄ አለኝ? ከህሊና ጸጸት የሚገላግለኝ? ሲፈጀኝ ሲገርፈኝ ጸጸት መንደሳት ደስታን ሳላሳያት ሳትኖር የእውነት ሕይወት ለነፍሷ ሳሰንቅ አንዳችም ሳታቆት ቀረች እንደዋዛ ተወሰደች በሞት። እምነቴን አውቄ ከባህል ተጽዕኖ ሂጄ ተላቅቄ ላስተምራት ነበር በትንሿም ቢሆን ባላውቅም ጠልቄ። ምን ያደርጋል ታዲያ ቀደመኝና ሞት፣ በነፍስም በስጋም አንድ ቀን ሳይደላት በሞት ተለየችኝ፣ እናቴን አጣኋት። እንደ ዛሬው ያኔ አውቄ በነበር እንዴት እንደሆነ የተዋህዶ ምስጢር በነፍስም በስጋም እታደጋት ነበር። ነፍስሽን ይማረው ብዬ ብመኝልሽ ከቅጣት ላትድኝ ከሳት ላላወጣሽ እኔ እየኖርኩ ነው ብቻ ኑሮ ካሉት እያንገበገበኝ የጸጸት በመሳት እናቴን ላይ መልስ ዳግም ላላገኛት በንስሐ ታጥበሽ ከኃጢአት ሳትፈቺ ሞትሽ ሞትን ወልዶ ዳግም ሞት ስትሞቺ አይቼ ተማርኩኝ እኔም ተማረርኩኝ። ግን ምሬቴ ሞትሽን በሕይወት ላይ ቀይር ንስሐ እንድትገቢ ላያወጣሽ ካፈር ሁሉንም ተውኩና ጌታን ተማጸንኩኝ። ያንቺም ዕጣ ፋንታ እኔን እንዳይገጥመኝ፣ ያንቺም ዕጣ ፋንታ እኔን እንዳይገጥመኝ።
እናቴ ፍታት ሳይደረግላት ለአንዴና ለመጨረሻ ጊዜ ይችን ዓለም ተሰናብታት ሄደች። አሟሟቷ ቢያሳዝነኝም ቢያስከፋኝም ትምህርት ግን ሆኖኛል። ይህንን ጸጸትን ተሸክሜ ሳለሁ እህቶቼና ወንድሜ ከእናቴ ጋር እንደማንስማማ ያውቁ ነበርና እናታችን የገደልሻት አንቺ ነሽ ብለው ተነሱብኝ። ጭራሽ ገዳይ ተባልኩ ብዬ ብስጭቱም ጸጸቱም ብቻ ሁሉም ነገር ተደራርቦ በጣም ታመምኩኝ። የእናቴ ጓደኞች ደግሞ ያመመሽ እናትሽ ውቃቢ ነውና ሰግደሽ ይቅርታ ጠይቂ፣ ያኔ ይምርሻል አሉኝ። ሁሉም ነገር ከአቅሜ በላይ ስለነበር በሚሉኝ ነገር ተስማማው። ታዲያ የሰይጣን ነገር ሆኖ ወዲያው መለስ አለልኝ። ንስሐም ገባው። በድጋሚ ታመምኩ። አሁንም ለሰይጣን ስለተሳልኩ ትንሽ ያለ ሲለኝ ደግሜ ንስሐ ገባው። ብቻ የሁለት ዓለም ሰው ሁኜ አንድ ቀን ለእግዚአብሔር አንድ ቀን ለሰይጣን እያልኩ ሳለ የእግዚአብሔር ምሕረት በዝቶልኝ አንድ ነገር አሳሰበኝ። እርሱም የእናቴን ማምለኪያ ጨሌዎች ሰብስቤ ማቃጠል ነበር። አስቤም አልቀረውም፣ ሁሉንም አቃጠልኳቸው። ከአሁን በኋላ አይደለም ለሰይጣን ልሰግድ የእናቴን ቤት አልረግጥም ብዬ ለራሴ ቃል ገባው። ንስሐ ገብቼ ናዝሪት ኪዳነ ምሕረት ጸበል ገባው። ከጸበል እንደወጣው ያ የሚያስጨንቀኝ ያ በህልሜ የሚያስፈራራኝ ክፉ መንፈስ ሁሉ ከኔ ርቆ የውስጥ ሰላም የውስጥ ደስታ አገኘው። በእርግጥ ዘመድ አዝማድ ርቆኝ ስራም የለኝም፣ ገንዘብን በእጄ ላይ ምንም አልነበረኝም። የህሊና ሰላም ግን አግኝቻለሁ። አንድ ቀን ስለ እናቴ እያሰብኩኝ ከቤተ ክርስቲያን ስመለስ ስልክ ተደወለልኝ። ማን ነው ብዬ ሳነሳ አብሮ አደግ ጓደኛዬ ከአረብ ሀገር ነበር የደወለችው። አናገርኋት። ስላለሁበት ሁኔታ ቤተሰቦቿ ነግረዋት ስለነበር በሁኔታው አዝና አረብ ሀገር ልትወስደኝ እንደሆነ ነገረችኝ። ብቻ ስራ ማጣቱም ብቸኝነቱም ተደራርቦብኝ ስለነበር ደስ ብሎኝ ተቀበልኳት። ወዲያውኑ ብዙም ሳይቆይ process ኡ ተሳክቶልኝ ወደ ዱባይ መጣው።
ጓደኛዬ የተቀበለችኝ። እርሷን የሰጠኝን አምላክ አመሰገንኩት። ብዙ ነገር ረዳችኝ። ዱባይ ከመጣሁ 1 ዓመት ከ4 ወር ሆኖኛል። ኩንትራቴን ልጨርስ 8 ወር ይቀረኛል። ከ8 ወር በኋላ ወደ ኢትዮጵያ መመለስ እፈልጋለሁ። የእግዚአብሔር መልካም ፍቃድ ቢሆንልኝ ቀን ስራዬን እየሰራው ማታ ትምህርት መማር እፈልጋለሁ። ሀሁ ፊደልን ቆጥሬ የእግዚአብሔርን ቃል አንብቤ በቤቱ ተመላልሼ በስጋ ወደሙ ተዋጅቼ ብሞት ደስ ይለኛል።
ውድ እህት ወንድሞቼ፣ ከብዙ በጥቂቱ ይህችን ታሪኬን ላካፍላችሁ ወደድኩት። ልክ እኔ ባለፍኩበት ሕይወት ውስጥ ያላችሁ ካላችሁ ትምህርት የሆናችሁ ዘንድ ነው። ሞት አማክሮ አይመጣም። እንደኔ በኋላ የህሊና ጸጸት ከሚሆንባችሁ ከአሁኑ አስቡበት። ለሰይጣን ተገዥ መሆን መጨረሻው ሞት ነው። ኸረ ከሞትም ሞት እንጂ። ከእኔ ቤተሰቦች ተማሩ፣ ቤተሰቦቻችሁን ምከሩ፣ አስተምሩ። እናም ወዳጆቼ በንስሐ ታጥበን ተዘጋጅተን እንጠብቅ። በእኔ የደረሰው በማንም አይድረስ። መልካሙን ሁሉ እየተመኘው ታሪኬን በዚህ ጨረስኩ። በሌላ መርሃ ግብር እስከምንገናኝ የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ አንድነት ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር።